የንጉሱ ምስልና ሶስቱ ጓደኛሞች። ሆኖም ግን ሕጉ ከትእዛዝ ሁሉ በፊት መጀመሪያ ላይ የተቀመጠች ትእዛዝ አለች። እርሷ ምን እንደምትል ከሁለታችሁ ማን ነው የሚነግረኝ? የሚሳኤል ታላቅ ወንድም ትከሻውን እየሰበቀ እንደማያውቅ ተናገረ። የአናንያ አባት ወደ ሚሳኤል ዞር ብለው በዓይናቸው ሲጠይቁት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ እርሱንም ብቻ አምልክ። አዎ ጎበዝ። አያችሁ፣ የሰው ልጅ የትኛውንም ያህል ጥሩ ስራ ሊሰራ ይችላል። ቅድም እንዳላችሁት ለወላጆቻችሁ መታዘዝ፣ ሰውን መርዳት፣ እንዲሁም ሌሎች ነገሮችን ሊያደርግ ይችላል። ሆኖም ግን እነዚህ ሁሉ መልካም ስራዎች እግዚአብሔርን የሚያስደስቱት መጀመሪያ እርሱን ስናመልከው ብቻ ነው። እግዚአብሔርን ትተን ሌሎች አማልክትን እያመለክን ምንም ያህል ጥሩ ስራዎችን ብንሰራ እግዚአብሔርን ልናስደስተው አንችልም። እግዚአብሔር እንዲደሰት በመጀመሪያ እርሱን ማምለክ አለብን። ያንን ጊዜ የምናደርገው ነገር በሙሉ በእግዚአብሔር ፊት እንዳምልኮ ይሆናል። ወላጆቻችንን ስንታዘዝ፣ ለሰዎች መልካም ስናደርግ እግዚአብሔር ይደሰትብናል። ስለዚህ ከሁሉ በፊት ቅድሚያ መስጠት ያለብን ለፊተኛይቱ ትእዛዝ ነው። ከዚያ ቀጥለን ነው ሌሎቹን የምንታዘዘው። ገብቷችኋል? አሉና እያፈራረቁ የሁለቱንም ዓይን መመልከት ጀመሩ። ሁለቱም በድጋሚ ራሳቸውን በአዎንታ ወዘወዙ። የአናንያ አባት ጉሮሯቸውን ካጸዱ በኋላ እናንተም ጋር የተፈጠረው ችግር ይሄ ነው። የእናንተ አባት ከእግዚአብሔር ውጪ ሌላ አምላክ እናምልክ እያላችሁ ነው። ቅድም እንዳነሳችሁት የእግዚአብሔር ቃል ደግሞ ለወላጆቻችሁ ታዘዙ ይላል። ነገር ግን አባታችሁ እንድታደርጉት ያዘዛችሁ ነገር ከመጀመሪያይቱ ትእዛዝ ጋር የሚስማማ ስላልሆነ እግዚአብሔርን አያስደስተውም። ስለዚህ ቅድሚያ መስጠት ያለባችሁ እግዚአብሔርን ለማምለክ ነው። ይህንን እንደተናገሩ የሚሳኤል ታላቅ ወንድም ግን እኮ ከአባዬ ጋር ካልተስማማን ነገ በጧት ከቤት ያባርናል። ይህ ከሆነ ከዚህ በኋላ የት ልናድር ነው? ሲል የአናንያ አባት አቀፉትና ግድ የለም አታስቡ፣ ስለሱ ጉዳይ አባታችሁን ያናግረዋለሁ ሲሉ ሚሳኤል ደስ ብሎት እየሳቀ እውነት አባዬ አንተን ስለሚሰማ እሺ ይልሃል አለ። የአናንያ አባት ከልጆቹ ተለይተው ወደ ቤት ቀርበው በሩን አንኳኩተው ወደ ቤት ገቡ። ሲገቡም የሚሳኤል አባት አንድ ምስል በእጁ ይዞ በጨርቅ ሲወለውል አገኙት።